ሰላም ጤና ይስጥልኝ ክቡራትና ክቡራን የመንጎል ቲዩብ ተከታታዮች፣ የመቀሌው ጀነራል ከሙስና ወደ ትንተና እንዴት ገቡ በሚል በአንድ ጽሑፍ ይዘንላችሁ እንቀርባለን። እንደ ብረት የዛገ ፍልስፍናቸውን ትን እስኪልን ሰምተናል። የከረመ ዝገት በዝግምተኛ ጭንቅላት ለመሞረድ ግን ፈጽሞ አልቻሉበትም። ከመሰረተ ትምህርት ባልዘለለ እውቀታቸው የ global ና regional ሁኔታን ለመተንተን መድፈራቸውንም አለማድነቅ ንፉግነት ነው። አውቶክራት እንጂ ቢሮክራት አልነበርኩም ብለው ሲናገሩ በሁሉ መሃል ስላለው ልዩነት በውል መረዳታቸው ያጠራጥራል። ይህም ሆኖ እንኳን ከሙስና ወደ ትንተና አሸጋገሮ ብለን ሳንጨርስ ሌላ ወግ አመጡና በሳቅ ገደሉን። ኢንሳን ስመራ ከፖለቲካ ገለልተኛ ሆኜ ነበር ብለው አረፉት ሰውየው። መቼም የትልቅ ተቋም መሪ እንደነበሩ ዘንግተን ቢሆን በዚች ቀልድ ብቻ ከኮሜዲያን ተርታ በመደብናቸው ነበረ። የአይተ ተክለ ብርሃን ወልደ አረጋይ የበረሃ ጓዶቻቸው ሳንቲም በሚል ቅጽል ስም ይጠሯቸዋል። ቃለ ምልልስ ለመረዳት ማሸት መፍጨትና ማብሰል አይጠይቅም። ከአንደበታቸው የሚወጣው ብቻ ሳይሆን አካላዊ መወራጨቱም ብዙ ይነግረናል። እንደ አክቲቪስትም እንደ ጋዜጠኛም የተወነችው መድህን ገብረስላሴ ደግሞ ነውር የሞላው ጥላቻን በላይ በላይ መጋትን ተክናበታለች። ሜጀር ጀነራል ተክለ ብርሃን ኢንሳ ተብሎ በሚጠራው የቀድሞ የኢንፎርሜሽን መረብ ደህንነት መስሪያ ቤት ዋና ዳይሬክተር ነበሩ። ትምህርታቸውን ከስድስተኛ ክፍል አቋርጠው በረሃ ስለመግባታቸው ውርአይ ከተሰኘ በትግረኛ ከሚታተም መጽሔት ጋር ባደረጉት ቃለ ምልልስ ነግረውናል። ይህ ግን የመከላከያ መረጃ ኃላፊነትም ሆነ የኢንሳ ዋና ዳይሬክተርነት ከመጨበጥ አላገዳቸውም። እዚህ ጋር አቶ መለስ ዜናዊ ገበሬም ቢሆን ፖሊሲያችንን እስካስፈጸመ ድረስ እንሾመዋለን ያሉበትን አውድ አስታውሰን እንቀጥላለን። ሳንቲም በረሃ ያዳበሩትን የሽምቅ ውጊያ ተመርኩዘው ሳንቲማዊም ሆነ ታሪካዊ መሰረት በሌለው ጥራዝ ነጠቅ ትርክት አደባባዩን መዳፈራቸው አያስፈርድባቸውም። ችግሩም ቢሆን የብቻቸው አይደለም፣ አብዛኛዎቹ ገዢዎች ይጋሩታል። ወደ ጫካ የሸፈቱት ከመሃል ሀገር የመጡ መምህራን በአማርኛ በማስተማራቸው እንደሆነ ተናግረዋል። አማርኛን ለመልመድ ያጠፋሁት ጊዜ ቆጨኛል ሲሉም ዙሩን አክርረዋል። በእርግጥ አማርኛ ቋንቋን በመጥላት በረሃ የገቡ የመጀመሪያው ሰው ጄኔራሉ ብቻ አይደሉም። የአሲምባ ፍቅር የተሰኘውን መጽሐፍ ያሰናዱት ታጋይ ካሳይ አብርሃም በለጋ ዕድሜያቸው ብረት አንስተው ኢህአፓን እንዲቀላቀሉ ካደረጓቸው ምክንያቶች አንዱ በአማርኛ ውጤት ካላመጣቸው ዩኒቨርሲቲ መግባት አትችሉም መባላቸው እንደሆነ በዚሁ ድርሳን ገጽ 33 ላይ አስነብበውናል። ሰብአዊ ፍጡር የበደለውን ሰው ሊጠላ ይችላል። በበደለው መንግስትም ላይ ቂም ቢቋጠር ተፈጥሯዊ ነው። አንድን ቋንቋ በዚህ መጠን መጥላት ግን ለምን አስፈለገ? ጀርመናዊ ፕሮፌሰር የስነ አእምሮ ሐኪም ማይክ ሊንደን ለዚህ ምላሽ አላቸው። እንዲህ መሰል ጥላቻ በቀል በተሰኘ ነቀርሳ በሚሰቃዩ ህሙማን ላይ የሚከሰት ስነ ልቦናዊ ቀውስ ነው። Post traumatic impairment disorder ይሉታል። በድህረ ሰቆቃ የታወከ ጥላቻ እንደማለት ነው። መፍትሄውም ከራስ ጋር መታረቅ ብቻ እንደሆነ ይመክራሉ። ተክለ ብርሃን ወልደ አረጋይ የአድዋ ታሪክ ተጠልፏል፣ የአፄ ዮሐንስ ገድሎችም ተሸፋፍነዋል ሲሉ በታሪክ ላይ ያከማቹትን ስሁት የታሪክ ፋይል ከፍተዋል። በእኛና እነሱ የተቃኘው የልዩነት ስነ ልቦናም በተሃድሶ መልክ መጣ እንጂ እንግዳ የሚተነፍሱት የፖለቲካ ጨዋነት አፋቸውን እንደቆለፈው መልሰው ይነግሩናል። ለትግል ስንነሳ ዓላማ ያደረግነው ኢትዮጵያን አልነበረም፣ ትግራይን ነፃ ማውጣት ነበር ማለታቸውም አዲስ ነገር አይደለም። በ1968 ዓ.ም. በጽሁፍ ይፋ ባደረጉት የህወሓት ማኒፌስቶ ትግራይን መገንጠል ዋና ዓላማቸው እንደሆነ አውጀዋል። የህወሓት ሰዎች ከጥንስሱ ጀምሮ በአስተሳሰብም ሆነ በግብር ኢትዮጵያዊ እንዳልነበሩ ማንም የማይስተው መራራ ሀቅ ነው። ስንታገል የነበረውም ሆነ የምንታገለው ለትግራይ ብሔርተኝነት ነው ማለታቸው ጫፍ የረገጠ መንደርተኛ እንደነበሩ ከማሳየት ያለፈ አይፈይድም። አስመዘገብነው የሚሉት የነጻነት ድል ትሩፋት የዋጡበትም ምክንያት ይሄ ነበረ። ትግራይ ምዕሉና ራሷን የቻለች ሀገር ትሆን ዘንድ የራሷን እድል በራሷ ወስና በስርዓተ መንግስት ወይ ደግሞ state ምስረታ ጎዳና ላይ ናት ብለዋል። በእርግጥ ክልሉን በሀሳባቸው ከገነጠሉት ዘግየት ቢልም ይሄ አቋማቸው የትግራይ ህዝብን የውክልና አስተሳሰብ ስለመሆኑ ማረጋገጥ ግን ይቸግራል። የትግራይን በሮች በአራቱ ማዕዘናት ቆልፈው ዙሪያውን በጥላቻ አጥር ገንብተው መገንጠል ማሰብ በራሱ የጤነኝነት መገለጫ አይደለም። የዚህ ፕሮጀክት አቀንቃኞች ቢሊዮነሮች ስለመሆናቸው በስሙ የሚነግዱበት ህዝብ ራሱ አይጠፋውም። ሜጀር ጀነራል ተክለ ብርሃን የሳይበር ኃይል ማቋቋሚያ ፕሮጀክት በሚል ምክንያት ኤጀንሲው በአዋጅ ከተቋቋመበት ዓላማ ውጪ ከ10 ቢሊዮን ብር በላይ መመዝበራቸው በድርጅቱ ላይ የተደረገ ጥናት አመላክቷል። በሙሉ አፋቸው ትግራይን ስለመገንጠል ከመስበካቸው በፊት ለዚያች ክልል አንዲት ጉድጓድ ቆፍረው ውሃ ስለማቅረባቸው የሚያውቀው ህዝብ ነው። በማህበር ተደራጅተው ሀገረ መንግስት የመፍጠሩ ጉዳይ ላይ በሰፊው እየሰሩበት እንደሆነ በኩራት ተናግረዋል። ለህዝቡ ዕጣ ፈንታ ወሳኙ እነሱ መሆናቸውን ሲደሰኩሩም ትግራዋይን ምን ያህል ዝቅ አድርገው እንደሚመለከቱ ጠፍቷቸው ነው ተብሎ አይታሰብም። አፍራሽና አዳሽ እነሱ፣ ቀዳሽና ቀልባሽ እነሱ፣ የትግራይ ፈጣሪ እነሱ መሆናቸውን ራሳቸውን ከሾሙ ሰንብተዋል። መገንጠል የሚለው ቃል የሸዋ ጨፍላቂ አህዳውያን አስተሳሰብ ነው ይላሉ ጀነራሉ። ቃሉ ራሳቸው ታገልኩት በሚሉት ድርጅት ተጽዕኖ በተጻፈ ህገ መንግስት ላይ መስፈሩን እንኳን የሚያውቁ አይመስልም። ኢትዮጵያ ካስፈለገ እንደ አዲስ መሰራት አለባት የሚለው ቅዠታቸው አሁንም ያለመፈጸሙ ይቆጫቸዋል። አስፈላጊ ሆኖ ከተገኘ ይህን የማፍረስና የመስራት ቀዶ ጥገና ይከናወናልም ብለዋል ዶክተር ተጋዳላይ። አገርን ያክል ነገር ከሸቀጥ ጋር የማመሳሰሉ አባዜ እንደ ግንዛቤ ማነስ ሊወሰድ ይችላል። እያንዳንዱ ክልል ያለውን እየቀበረ ከሌላው ጋር ይደራደራል በማለት ሉዓላዊ የሆነን ጉዳይ ከተራ የገበያ ፍላጎት አቅርቦት ጋር ለማነጻጸርም ሞክረዋል። አፍርሶ የመስራት መሬት የማይወርድ ወግ አዲስ አይደለም። ከዚህ ቀደም ሁሉም ወደ መንደሩ እየወረደ ጥሩ አማራ፣ ጥሩ ኦሮሞ፣ ጥሩ ትግራዋይ እያለ በደምና አጥንት እየተኩራራ የሀሳብ አድማሱን እንዲያጠብም ያልፈነቀሉት ድንጋይ አልነበረም። ጀነራል ተክለ ብርሃን የጀርመኑን ኦቶ ቮን ቢስማርክንም አንስተዋል። ቢስማርክ በ19ኛው ክፍለ ዘመን አጋማሽ ላይ 39 የሚሆኑ የራሳቸው ማንነት ያላቸው ግን ጀርመንኛ ተናጋሪ የነበሩ ግዛቶችን ኃይል በመጠቀም አንዲት ጀርመንን የፈጠረ ጀግና ነው። ይህንን ሰው ባሞካሹበት አፋቸው ዘመናዊ ኢትዮጵያን በመሰረቱት አጼ ሚኒሊክ ላይ የሚረጩት ጥላቻ ምጸት እንደሚሆንባቸው እንኳን የመረዳት አቅም አጥሯቸው ነበር። ኢትዮጵያ የወደቀችው ከ100 ዓመት በፊት ነው ብለው አርፈውታል። ህወሓት የራሱን ፕሮጀክት ሞክሮ እንዳልተሳካለትም ተናግረዋል። ፕሮጀክቱን ከግብ ሳያደርስ በሚኒሊክ gravity መሳቡም አስቆጭቷቸዋል። ቢያንስ ትግራዋይን መገንጠል የሚለው መስመሩን ይዞ እየሄደ ነው። በዚህ ሀሳብ ግን ሁሉም አንድ ገጽ ላይ ናቸው ማለት ይከብዳል። የሴራ ጉዳይ ሲነሳ ሁሉም በአንድ ብርጭቆ እንጠጣ ባይ ናቸው። በሁለት እግር መቆም ህልም ለሆነባት ምድር የመገንጠሉ ህልም ዘበት እንደሆነ ሜጀር ጄኔራል አበበ ተክለ ሃይማኖት ይናገራሉ። ትግራዋይ ልትገነጠል ትችላለች የሚሉ ሰዎች የትግራይን ህዝብ ማንነት ጠንቅቀው የማያውቁ ሰዎች ናቸው ሲሉ፣ አቦይ ስብሃት ነጋ ደግሞ ስለ ትግራዋይ መገንጠል አንስተን አናውቅም እስከ ማለት የተለጠጠ መልእክት አስተላልፈዋል። የወጋቸው ሁሉ መቋጫ ደግሞ አንድ ነገር ነው፣ ላለፈ ጸሎት ከንቱ ጩኸት እንደማለት። አበው ደግሞ እንዲህ ይላሉ፣ ሬሳ በምኑ ይከበራል ቢሉ በዝምታው። አበቃን። የዚህ ጽሑፍ አቅራቢ ክንፉ አሰፋ ናቸው። ከፋክት መጽሔት። ክቡራትና ክቡራን የመንጎል ቲዩብ ተከታታዮች፣ አብራችሁን ስለነበራችሁ እጅግ በጣም ከልብ አድርገን እናመሰግናለን። በዚህ ጽሁፍ ላይ የሚኖራችሁን ሀሳብና አስተያየት ከስር አስፍሩልን። መንጎልን like፣ share፣ subscribe በማድረግ ቤተሰብ የሆኑ ፖለቲካዊ፣ ሃይማኖታዊ፣ ኢኮኖሚያዊና መሰል አሁናዊ ክስተቶች እንዲደርሱ ያድርጉ። አብራችሁን ስለቆያችሁ እናመሰግናለን።